ከሰሪ ጋር ለሚታገል ሸክላ ወይለት ይላል ነብዩ ኢሳያስ። በሆሳዕና ከተማ በናረሞ ሀቅሙራና ኪዲግሳ አካባቢ ያሉ ምዕመናን የቦታ ጉዳይ አሁንም ድረስ አሳሳቢነቱ ቀጥሏል። ይህ በገንዘባችን የገዛነው የቤተ ክርስቲያን መስሪያ ቦታችን በቀበሌ አስተዳደር በኩል በተፈጠረ ሁከት ጉዳዩ በሕግ ተይዞ ሳለ፣ ነገር ግን የጀሎ ናረሞ ቀበሌ አስተዳደር ጉዳዩ በሕግ መያዙን ወደ ጎን ትቶ የግል ርስቱ ይመስል ቦታውን ለሌላ አካላት አሳልፎ ለመስጠት ባለሀብቶችንና ነጋዴዎችን በማደራጀት ቀን ከሌት የሰርዶ እርምጃ ውስጥ ለውስጥ እየተጓዘ እየሰራ እንደሆነ መረጃ ደርሶናል። ስለዚህ ለዚህም ሶስት ነገሮችን በጥብቅ ልናሳስብ እንወዳለን።
አንደኛ፣ ጉዳዩ በሕግ ተይዘው ሳለ የሕግ የበላይነትን ንቆ በመተው የራሳቸውን እርምጃ ማካሄድ በሕግ የሚያስጠይቅ ነው። ስለዚህም የሕግ የበላይነት በአመራሩ ሲጣስ የበላይ አካላት ምን ትላላችሁ?
ሁለተኛ፣ የእነሱን ጭፍን ጥሪ ተከትላችሁ ቦታውን የግላችሁ ለማድረግ ያሰባችሁ ሰዎች በገዛ ገንዘባችሁ ከህዝብ ጋር ትግል እንዳትገጥሙ ልናሳስባችሁ እንወዳለን። ምክንያቱም ከተማችንና ዞናችን ብሎም ክልላችን የሰላም አምባሳደር ነች። ከመሆኗም አንጻር ከተማችንን ወይም ክልላችንን ህዝብን ከህዝብ ጋር፣ ሃይማኖትን ከሃይማኖት ጋር እያጋጫና ህዝቡ እንዲጣላ እያደረገ ያለው የቀበሌ አስተዳደርና የቀበሌ አመራሮች መሆኑን መላ የኢትዮጵያ ህዝብ እንዲያውቅ እናሳስባለን።
ወደፊት በቦታው ላይ ህዝብን ከህዝብ ጋር፣ ቤተ እምነትን ከቤተ እምነት ጋር የሚያጋጭ ምንኛውም አይነት ችግር ቢፈጠር ተጠያቂ የሚሆነው ወይም ኃላፊነቱን የሚወስደው የቀበሌ አስተዳደር መሆኑን አበክረን ልንገልጽላችሁ እንወዳለን። ምክንያቱም ህዝብን ከህዝብ ጋር የሚያጋጨውን ስራ ለመስራት ቀን ከሌት መንደር ለመንደር እየዞረ ይሄን ስራ እየሰራ እንደሆነ ደርሰንበታል። ስለዚህ የበላይ አካላት ከዚህ ጉዳይ እንዲቆጠብ እንድታስጠነቅቁም ጭምር ልናሳስብ እንወዳለን። ሶስተኛ፣ በዞንና በክልል በኩል እስካሁን ላለው ፍትሃዊና የህዝብን ጥያቄ ትኩረት ላደረገ እርምጃችሁ ከልብ እያመሰገንን አሁንም በተያዘለት የቀጠሮ ቀን ይህ ጉዳይ ዳግም እንዳይነሳ አድርጋችሁ በመልካም ዜና እንደምትቋጩ ቤተክርስቲያን በጸሎት ሰላምን እየሰበከች ህዝቦቿን አረጋግታ ትጠባበቃለች። በመጨረሻም የቤተ ክርስቲያን ልጅነት ይመለከተኛል የምትል ሁሉ ይህ ኃላፊነት አለብህና መልእክቱን በማጋራት ድምጻችሁን እንድታሰሙ በእግዚአብሔር ስም እንጠይቃለን። ፍትህ ለናረሞ አቅሙራና ክዲግሳ አካባቢ ኦርቶዶክሳውያን።
አትፈርስም ጉልላቷ እርሱ ነው፣ የቀደሳት የሰራት ደሙ ነው። ብትፈተን በእሳት በመከራ ትኖራለች ሁሉንም ተሻግራ።